የተወደዳችሁና የተከበራችሁ የዚህ የአንድነት ቲዩብ ተከታታይ የሆናችሁ እንደምን አላችሁ? እንግዲህ ዛሬ ይዤላችሁ የመጣሁት የአንድን ሰው ስልክ ለመጥለፍ የሚያገለግሉ አምስት ኮዶችን ይዤላችሁ መጥቻለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮውን ይጀምሩ እያልኩኝ በአክብሮት ጋበዝኩኝ። ቀጥታ ወደ ቪዲዮ ማሳየት ወይም ኮዱን ወደ ማሳየት እገባለሁ ማለት ነው። እንግዲህ የምንጀምረው ቀጥታ ወደ መደወያዋ pad ነው የምንሄደው፣ እቺ ማለት ነው። እንግዲህ ወደ መደወያው pad ከሄድን በኋላ ምን እናደርጋለን? በመጀመሪያ ኮከብ መሰላል 21 መሰላል፣ ይሄ ማለት ይሄ ስልክ ተጠልፏል ወይም አልተጠለፈም የሚለውን የምናውቅበት ነው። ከዛን ይሄ እዚች ጋር የመደወያዋን pad እንጫናለን። ከዛን አሁን access እያደረገልን ነው የሚገኘው። እሺ፣ እዚህ ጋር አሁን እንደምትመለከቱት እዚህ ጋር ማለት ነው voice not forwarded፣ data not forwarded፣ fax not forwarded እያለ ነው። ስለዚህ ምንድን ነው? አልተጠለፈም ይሄ ስልክ እያለን ነው። ይሄ ስልክ አልተጠለፈም። እሺ፣ አሁን ይሄ ስልክ አልተጠለፈም እያለን ነው። ከዚህ በመቀጠል ደግሞ የማሳያችሁ በዚህ ኮድ ደግሞ መጥለፍ ይቻላል። እንዴት ነው? ይሄ ስልክ አሁን ተጠላፊ ነው ማለት ነው። እኔ በእጄ የያዝኩት ተጠላፊ ነው። ኮከብ ኮከብ 21 ኮከብ አርጌ 0986 70 80፣ እሺ፣ ይሄን ቁጥር ጻፍኩት። ኮዱን ለማስታወስ ያህል ኮከብ ኮከብ 21 ኮከብ ብዬ ስልክ ቁጥር ካስገባሁኝ በኋላ መሰላል እጫናለሁ ማለት ነው። ከዛን የመደወያን pad እጫናለሁ። አሁን ያመጣልኛል። ምን ይላል? Registration was successfully፣ በትክክል ይሄ ስልክ ተጠልፏል ማለት ነው። አሁን ይሄ ስልክ በትክክል ተጠልፏል ማለት ነው። አሁን እኔ ጋር በዚህ የያዝኩት ስልክ ላይ ሰው ቢደውል ወደዛኛው ነው forwarded የተደረገው ማለት ነው። ይሄ ማለት ነው። እስኪ አሁን ቅድም not forwarded ነው ያለን፣ አሁንስ ምን ይለናል የሚለውን ኮከብ መሰላል 21 መሰላል አድርገን እንደውልና እንየው። አሁን ምን ይለናል? ይኸው እዚህ ጋር እንደምትመለከቱት ምን ይለናል? Voice ብሎ በዚህ ስልክ ቁጥር ተጠልፏል እያለን ነው። የምንጠልፈው ወይስ ይሄ አሁን ተጠላፊ ስልክ ላይ ነው የማሳያችሁ። ይሄ ተጠላፊ ነው። ለመጥለፍ አንድን ስልክ እንዴት ነው የምናደርገው? እሺ፣ ኮከብ ኮከብ 21 ኮከብ እናደርግና የምንፈልገውን ስልክ ቁጥር እናስገባበታለን ማለት ነው። የፈለግነውን ስልክ ቁጥር ካስገባንበት በኋላ እንደውላለን። እሺ፣ እዚህ ጋር ምን እያለን ነው? Registration was successful፣ ተሳክቷል ማለት ነው። ስለዚህ ይሄ ስልኩ ተጠልፏል ማለት ነው። ስለዚህ ይህን የተጠለፈውን ስልክ ቁጥር እስኪ እንደ ቅድሙ ይለናል ወይስ አይለንም? Check እናደርግበት። ይሄ check የምናደርግበት ነው። ኮከብ መሰላል 21 መሰላል ካደረግን በማንኛውም ጊዜ በማንኛውም ሁኔታ ምን የምናደርግበት ነው? Check የምናደርግበት ነው። ይሄ ስልክ ተጠልፏል አልተጠለፈም የሚለውን check የምናደርግበት ስለሆነ በዚህ መንገድ check ማድረግ እንችላለን። ስለዚህ እዚህ ጋር ተመልከቱ፣ ምን ይላል? Voice ይልና ስልክ ቁጥሩን አስቀምጦልናል። ስልክ ቁጥሩ በይሄ ስልክ ቁጥር ነው የጠለፈ ማለት ነው። ስለዚህ እኛ ጋር የሚደወለው ስልክ በሙሉ ወደዛ forward ያደርጋል ማለት ነው። የሚቀጥለው ደግሞ አይተነዋል። እሺ፣ አሁን ደግሞ እንዴት ነው erase የምናደርገው ወይስ እንዴት ነው የምናስለቅቀው የተጠለፈን ስልክ ማለት ነው? መሰላል መሰላል 21 መሰላል ብለን መደወል ማለት ነው። ስንደውል አሁን በትክክል ተሳክቷል ማለት ነው። በቃ ይሄ ስልክ አሁን ምን ሆኗል ማለት ነው? ተፈቷል ወይም ተለቋል፣ አልተጠለፈም ማለት ነው። እንግዲህ check እያደረኩ ነው። አሁን ደግሞ check ስናደርግ ያው እዚህ ጋር እንደምታዩት ሆኗል ማለት ነው። ስለዚህ ትክክል ነው፣ ሰርቷል ማለት ነው። ሁለተኛውን ቁጥር የማሳያችሁና እዚህ ጋር አሁን የማሳያችሁ የመጥለፍ ይሆን አንድ ኮከብ መሰላል 61 መሰላል አድርገን check እናድርግ። ይሄ check የማድረጊያ ቁጥር ነው ማለት ነው። ስንጠልፍም በዚህች ቁጥር ነው፣ ስን erase ወይም ስናስለቅቅም ስንፈታም በዚህ ስልክ ነው፣ check የምናደርገው በዚህ ስልክ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት Not forwarded ነው የሚል፣ ሁሉም አልተጠለፈም ማለት ነው። ስለዚህ check አድርገናል። አሁን አልተጠለፈም። ለመጥለፍ ኮከብ ኮከብ 61 ኮከብ አድርገን እዚህ ጋር ስልክ ቁጥር እናስገባለን ማለት ነው። ስልክ ቁጥር ካስገባን በኋላ እንደውልበታለን። Registration was successful ካለ ትክክል ተጠልፏል ማለት ነው። ይሄ ስልክ ቁጥር ማለት ነው። ይሄ ስልክ ቁጥር በትክክል ተጠልፏል ማለት ነው። እሺ check እናድርገው ማለት ነው። አሁን እንግዲህ ይሄን ስልክ ቁጥር check እናድርገው እስኪ ተጠልፏል አልተጠለፈም የሚለውን ደግሞ check የምናደርግበት በዚህ method ነው ብያችኋለሁ ቅድምም በ61 ማለት ነው። አሁን check ለማድረግ ነው። ተመልከቱት። እንደውም ከነ ደቂቃው ያመጣል ማለት ነው። ከዚህን ሰዓት በፊት ነው ከዚህን ሰዓት ደቂቃ በፊት ነው የተጠለፈ የሚለውን ምን እያደረገልን ነው ማለት ነው፣ እያስቀምጦልናል ማለት ነው። ምን ተጠልፏል በዚህ ሰዓት ከ20 ደቂቃ በፊት ተጠልፏል እያለን ነው። ስለዚህ ይሄንን erase ማድረግ ይጠበቅብናል ማለት ነው። ወይም ከማጥፋት ማስወገድ ይጠበቅብናል። እንዴት ነው የምናስወግደው ማለት ነው? መሰላል መሰላል 61 መሰላል አድርገን እንደውላለን ማለት ነው። እንደውላለን። ስለዚህ በትክክል ሁኔታ አስለቅቀነዋል ማለት ነው። የሚቀጥለው ደግሞ ሁለተኛው ሶስተኛው መንገድ በ21 አሳይቻችኋለሁ፣ በ61 አሳይቻችኋለሁ። አሁን ደግሞ በ62ቱ ነው የምናየው ማለት ነው። በ62 አድርገን እንደውል። በ62 አድርገን አሁን ስንደውል አሳያችኋለሁ ማለት ነው። Search እያደረገ ስለሆነ ነው። እሺ እዚህ ጋር መጥቷል። ምንም ነገር የለም። ምንም የተጠለፈ ይሄ ስልክ አልተጠለፈም እያለን ነው። ስለዚህ ካልተጠለፈ መልካም ነው። ለመጥለፍ ስናስብ ደግሞ ኮከብ ኮከብ 62 ኮከብ ስልክ ቁጥር እናስገባለን። የሚጠልፈውን ስልክ ቁጥር ካስገባን በኋላ ምን እናደርጋለን? መሰላል አድርገን መደወል እንደ ቅድም እንዳሳየኋችሁ እንደማለት ነው። እሺ አሁን ምን እያለን ነው? እዚህ ጋር በትክክል ተጠልፏል እያለን ነው። በትክክል ከተጠለፈ እስኪ check እናድርገው። Check ስናደርግ እንዴት ነው ያልኳችሁ? ኮከብ በማስቀደም መሰላል አድርገን 62 መሰላል አድርገን መደወያ ምልክት በመጫን እናያለን። እስኪ እዚህ ጋር ይሄ ስልክ ቁጥር ጠልፎባችኋል እያለን ነው። ስለዚህ ይህንን ደግሞ ለማስለቀቅ ቅድም እንደነገርኳችሁ መሰላል መሰላል 62 መሰላል በቀላሉ ማለት ነው። በቀላሉ ኮዱን ካወቅነው ሁሉም ተመሳሳይ ስለሆነ ቀላል ነው ማለት ነው። አሁን erase ለማድረግ ነው እያሳየኋችሁ ያሉት፣ ለማስለቀቅ የታሰረብንን ወይም የተጠለፈውን ስልክ ቁጥር ለማስለቀቅ ስለሆነ በዚህ መንገድ ነው የምናስለቅቀው ማለት ነው። እሺ ይሄ ማለት ነው እዚህ ጋር ታዩታላችሁ አይደለ? በቃ successful እያለን ነው። ምን አድርገነዋል? Erase አድርገነዋል ማለት ነው። ይሄ ስንተኛው መንገድ አሳያችሁ? ሶስት መንገድ አሳይቻለሁ። አራተኛው መንገድ ደግሞ ሳሳያችሁ ኮከብ መሰላል 67 መሰላል በማለት ደውለን እንደ ቅድሙ check እናደርጋለን። Check ስናደርግ ምንም ነገር የለም እያለ ነው። ምንም ነገር የለም፣ ዜሮ ነው ማለት ነው። ምንም የተጠለፈ ነገር የለም እያለን ነው። እሺ የተጠለፈ ነገር ከሌለ መልካም እንልና በዚህ በ67ቱም ምን እናደርጋለን? ለመጥለፍ እንሞክራለን ማለት ነው። አሁን እሺ እናንተ የምትጠልፉትን ስልክ ቁጥር ነው የምታደርጉት፣ እኔ የማደርገውን ሳይሆን ስልክ ቁጥሩን በዚህ በኩል ይሄኛውን ስልክ ቁጥር ማለት ነው replace ማድረግ ነው። ሌላ የስልክ ቁጥሩን ምን ታደርጋላችሁ? Replace ታደርጋላችሁ፣ ትቀይሩታላችሁ እናንተ የምትፈልጉትን ስልክ ቁጥር። ስለዚህ እንደውልበታለን ላዩ ላይ registration was successful ይለናል። አሁን እዚህ ጋር registration was successful ካለ ትክክል ያ ስልክ ተጠልፏል ማለት ነው። እስኪ አሁን check እናድርግ። Check ለማድረግ እንዴት ነው ያልኳችሁ? ኮከብ መሰላል 67 መሰላል አድርገን መደወል ማለት ነው ለማወቅ። እሺ አሁን እዚህ ጋር ተመልከቱ፣ voice ወይም ድምፁ ለዚህ ሰው ለዚህ ስልክ ቁጥር ተጋርቶብናል ማለት ነው። የያዝነው ስልክ ተጠልፎብናል ማለት ነው። ስለዚህ እንዴት ነው የምናስለቅቀው? መሰላል መሰላል 67 መሰላል አድርገን ይቺ መደወያን pad መጫን ነው። ስለዚህ በሚገባ በሚገባ ምን አድርገናል? አስለቅቀነዋል ይሄን ስልክ ቁጥር ማለት ነው። እስኪ check እናድርግ፣ መለቀቁንም check ማድረግ አለብና አስለቅቀናል ካልን check እናድርገው። Not forwarded ማለት አለበት ሁሉም። ይኸው እዚህ ጋር ሁሉንም ተመልከቱት። Not forwarded ነው የሚለው ትክክል። የመጨረሻውና አምስተኛው step ደግሞ ምንድን ነው መሰላችሁ? በጣም አስገራሚው ዋነኛው ማለት ነው። እንግዲህ አምስተኛው መጥለፊያ ደግሞ በጣም አስገራሚ ነው። ስልክ ቁጥራችን እንኳን አያሳይም እንደተጠለፈ እንጂ ማንኛውም ማን ይሁን ማን እንደጠለፈ አያውቅም ማለት ነው። ስለዚህ በጣም secure የሆነ ድብቅ የሆነ ነገር ነው ማለት ነው። ይሄኛው 004 አድርገን መሰላል እንደውላለን። Connection problem ነው ያለኝ። እሺ፣ connection problem እያለ ነው። እሺ፣ የኔትወርክ ጉዳይ ስለሆነ